ውዷ እህቴ ሆይ፣ ብዙ ውጣ ወረዶች አድክመውሻል። ያሰብሽው አልሳካ ብሎሽ ተስፋ ቆርጠሻል። ከጎንሽ የሚሆኑት የነበሩት ሰዎች ዛሬ ትተውሻል፣ ርቀውሻል። ከዛሬ ነገ ይሄንን አድርጌ ይሄ ይሆናል በማለት በሀሳብ ታክተሻል። አጠቃላይ ግራ ገብቶሻል፣ ሰልችቶሻል፣ አዝነሻል፣ ተግዘሻል። የውስጥሽን በውስጥሽ አምቀሽ በማብሰልሰል ላይ እየኖርሽ ሲሆን ውዷ እህቴ እህ በይኝ። ቢያንስ አንቺ ከላይ ከተዘረዘሩት ነገሮች ተሰላችተሻል፣ ተስፋ ቆርጠሻል፣ እድለቢስ የሆንሽ ያክል ይሰማሻል። ግን የዘነጋሽው ነገር አለው። ዋናው ሀብትሽ አንቺ ጋር ነው። ዋና ሀብትሽ አንቺ ጋር አለ፣ እሱም ጤና ነው። ጤና በማንም ተተምኖ የማይገኝ ልዩ የአላህ ስጦታ ነው። እስኪ ስንቶች አሉ paralyzed ህመምተኛ ሁነው ማድረግ፣ መተግበር፣ መንቀሳቀስ የፈለጉትን መሆን እያማራቸው መተግበር፣ መንቀሳቀስ የፈለጉትን መሆን እያማራቸው ግን እያቃታቸው በአልጋ እድሜያቸውን የሰው ጥገኛ የሆኑ ስንቶችስ ናቸው? የአልጋ ቁራኛ የሆኑ ስንቶችስ ናቸው? የአይን ብርሃናቸውን የተነጠቁ ስንቶችስ ናቸው? በበሽታው የተጠቁ ስንቶችስ አሉ? ከዛሬ ነገ ሞቱ አልሞቱ እየተባሉ ነፍሳቸው የሞት አፋፍ ላይ ሁነው የሚሰቃዩ። እህቴ ከሌለሽ ነገ ያለሽ ብዙ ነው። ለጌታሽ አመስግኝ፣ ሁኚ ባለሽ ተደሰቺ። ለሰዎች አሉባልታ ቦታ አትስጪ። ህመምተኛ ህይወትሽን በራስሽ ኑሪ። የበላይሽን ሳይሆን የበታችሽን ተመልከቺ። ሁነሽ ባለሽ መብቃቃት ልመጂ። ጉዳይሽን ሁሉ ወደ ጌታሽ አስጠጊ። ብቸኛ አይደለሽም። አላህ ካንቺ ጋር ነው። አላህ አይጥልሽም፣ አያርቅሽም። አንቺ ሰው ወደደኝ፣ ራቀኝ፣ ጠላኝ የሚለው እያሳሰበሽ ተማምነሽ ብትደገፊበት ጥሎ የማይጥልሽ አላህ ነው። በጌታሽ ተመኪ። ሁሉንም ላስደስት ብለሽ ራስሽን አታድክሚ። የሚረዳሽ ይረዳሻል፣ የሚረዳሽ ይረዳሻል። ብቻ ካንቺ ጎድሎ አይኑር። ብቻ ጎድሎ ካንቺ አይኑር። በተሻለሽ ሁሉ ለሰዎች መልካም ሁኚ፣ መልካም ነገር አድርጊ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አላሁ አክበር። እህቶች እንግዲህ እንዳተክዙ ተነግሯችኋል። አብሽሩ ብላችኋል። እኛም አብሽሩ ነው የምንላችሁ፣ ሌላ የምንላችሁ የለም።